Oh my God, OMG! ኪራ ለጽናት ቀለበት አሰረላት። በጣም በጣም ደስ ብሎኛል። ለጽናትና ለኪራ ደስ ያላችሁ በሀሳባችሁን እስቲ comment አስቀምጡልኝ። እስኪ የእናንተን ምን እንደተሰማችሁ በ comment አስቀምጡልኝ። የሚገርም surprise ነው። ምክንያቱም የቤቲ እናት ስለማይወድሽ ወይንም ደግሞ ስለሚያፍርብሽ ነው ቀለበት ያላደረገልሽ ብላ ልቧን ሰብራው ነበረ። ያንን ነገር ስለጠየቀችው ወይንም በግልጽ ስለነገረችው ጊዜ እየጠበኩ ነው እንጂ surprise አድርግሻለሁ ብሏት ነበር። በሆቴል ውስጥ ወይንም ደግሞ ደስ በሚል ሁኔታ፣ ደስ በሚል ግብዣ ቀለበት አድርጎላታል። በሰው ፊት፣ በህዝብ ፊት ማለት ነው። እና oh my God፣ በጣም ነበር ደስ ያለኝ። እውነት በጣም ደስ ብሎኛል ማለት ነው። ለቤቲና ለእናቷ እልህ ሲባል ቀለበት እጇ ላይ ስላለ በጣም ደስ ብሎኛል ማለት ነው። ለዛውም ከኪራ አስቡት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች፣ ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። የሚገርም የሚገርም surprise ነው የዛሬው ማለት ነው። በትናንትና ነው ከትናንት ወዲያ በለቀቁት ቪዲዮ አዲስ ነገር አለ ብያችሁ ነበረ። አዲሱም surprise እንግዲህ ይሄ ነው። ኪራ ለጽናት ቀለበት አድርጎላታል። ይሄ ነገር ደግሞ ምን ያህል ምን ያህል ደስ ሊላት እንደሚችል አስቡት። ምክንያቱም ስትፈልገው የነበረ ነገር ስለነበር ማለት ነው። ከቤቲ ጋር እየተጣላች፣ ከሁሉም ሰው ጋር እየተጣላች፣ በጣም ተስፋ ቆርጣ፣ በጣም ሁሉ ነገር አስጠልቷት ነበረ። ስለዚህ ጽናት አሁን ላይ በጣም ደስ ብሏታል። ምክንያቱም surprise ተደርጋለች በምትወደው በኪራ በፍቅረኛዋ። ፍቅረኛዋ እንግዲህ ቀለበት አድርጎላት ባሏ ሆኗል ማለት ነው። ሰርግ ብቻ ነው የቀረው ባልና ሚስት ለመባልና በጣም ነበር ደስ ያለኝ ማለት ነው። ምክንያቱም በቃ ቤት ውስጥ እየተፈጠረ ያለው ነገር ጽናት ተስፋ እንድትቆርጥ የሚያደርጋት ነገር ነው ማለት ነው። አሁን ላይ ግን ደግሞ ተስፋ ሰጥቷታል፣ ቀለበት አድርጎላታል። ስለማይወድሽ ስለሚያፍርብሽ ነው ቀለበት ያላሰረልሽ እስካሁን ብላ የቤቲ እናት በጣም ልቧን ሰብራው ነበር ማለት ነው። ያንን ነገር ደግሞ እንግዲህ ዛሬ ኪራ ልቧን ጠግኖታል ማለት ነው። በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። ቤተሰቦቼ፣ እውነት እውነት ይሄ ነው ብዬ ልነግራችሁ አልችልም። በጣም ነው ደስ ያለኝ። ቤቲም እንግዲህ በተለይ ያንን ቀለበት እጇ ላይ ስታየው ራሷን ባለፈው በመድኃኒት ነበር፣ አሁን ደግሞ ከፎቅ ላይ ወድቃ ትሞታለች ወይ ትከሳከሳለች ብዬ ፈርቻለሁ ማለት ነው። ምክንያቱም ቀለበቱን እጇ ላይ ስታየው ምን ሊሰማት እንደሚችል ማሰብ ራሱ በጣም ከባድ ነው። ሊናም ሁሉም በጣም ነበር ደስ ያላቸው ማለት ነው። ምክንያቱም ሊና ራሱ እንደውም በቃ አበባ ምናምን ሁሉ አድርጋ፣ ሻማ ሁሉ አድርጋ፣ ኪራ በነገራት መልኩ፣ ኪራም በመከራት መልኩ መኝታ ክፍል አበባና ሻማ ለኩሳ ምናምን ሲመጡ ተቀብላቸው ነበር። ኪራ ወደ ክፍል ገብቷል። ጽናትም ደግሞ ተከትላ ሄዳለች። ምክንያቱም ምርጥ በቃ የፍቅር ጊዜ ሊያሳልፉ ስለፈለጉ ሊናም ደግሞ ቤት ውስጥ አግዛዋለች። አበባ ሁሉ አድርጋ፣ መኝታ ክፍል ሁሉ ጎዝጉዛ ምናምን። ምክንያቱም ጽናት ይገባታል። በጣም መልካም ልበቀና የሆነች ልጅ ናት ጽናት ማለት ነውና ይሄ ነገር እንደውም በቃ እንጃ ይበዛባታል ብዬ አላስብም፣ ሲያንሳት ነው። ምክንያቱም በጣም መልካም ልጅ ናት። ለፍቅሯ የከፈለችው መስዋዕት ከዚህ በላይ ይገባታል ብዬ አስባለሁኝ ማለት ነው። እና የእውነት በጣም ደስ ብሎኛል። ምሩዬና ጽናትም ደግሞ ምሩዬና ናሆሚም እንግዲህ በጭንቀት ላይ በሀሳብ ናቸው። እናቴ ለምን ሁሉ ነገር አምና መቀበል አቃታት ለምን እያለ በጣም ጥያቄ ፈጥሮበታል ናሆሚ ማለት ነው። እናቲቱም ደግሞ የልጇን ልጅ ስለምትፈልግ ነው እንጂ ሌላ ነገር አይደለም። የልጅ ልጅ ለማየት ደግሞ ሁሉም ሰው ይፈልጋል፣ ሁሉም ቤተሰብ ይፈልጋል ብዬ አስባለሁ። እና ያ ነገር መሰለኝ ተጽዕኖ የፈጠረባት አሁን ላይ የናሆሜን እናት ላይ ማለት ነው። እና ስለዚህ ምሩዬም አሁን በጣም እየተጨነቀች ነው፣ በጣም እንትን እያለች ነው። ምክንያቱም ለምን ይሄ ነገር ተፈጠረ፣ ለምን ይሄ ነገር ሆነ እያለች በጣም እየተጨነቀች ነው። እና ቤተሰቦች፣ ትንሽ አወዛጋቢ ነገር ነው ማለት ነው የተፈጠረው። እና እንግዲህ እናንተስ እንዴት አያችሁት? እኔ እውነት ለመናገር በጣም ደስ ብሎኛል፣ በጣም ከምላችሁ በላይ። ምክንያቱም ሰኒና ክብሮሜን ፍቅር ላይ ናቸው። እንግዲህ ቅውጥ ያለ ፍቅር ላይ ፊልም እያዩ ምናምን በጣም ደስ የሚል ጊዜ ነው እያሳለፉ ያሉት ማለት ነው። እዚህ ጋም ደግሞ ጽናትና ኪሩ ቀለበት አድርጎላታል። በጣም ደስ ብሎኛል። በሚያምር ውሎ በሚያምር ግብዣ ነበር ቀለበት ያደረገላት። እኔም የማደርገው ነገር ስለጠፋኝ ነው፣ ግራ ስለተጋባው ነው የማስጨንቅሽ፣ ይቅርታ ብሎ እንግዲህ ቀለበት አድርጎላታል። ያ ቀለበት ደግሞ ማለት ለጽናት በጣም ትልቅ ዋጋ አለው። በጣም ትልቅ ዋጋ አለው ያ ቀለበት ለጽናት። ምክንያቱም በጣም ብዙ ዋጋ የከፈለችበት፣ በጣም ብዙ መስዋዕት የከፈለችበት ነው ይሄ ፍቅር፣ ይሄ ትዳር ማለት ነው። እና ስለዚህ ይገባታል እላለሁ ማለት ነው። እስኪ ለጽናት ደስ ያላችሁ፣ ለኪራም ለጽናትም ደስ ያላችሁ ሀሳባችሁን እስቲ comment አስቀምጡልኝ። Oh my God፣ እኔ በጣም ነበር ደስ ያለኝ የዛሬው ማለት ነው። ይለያል።